ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ናስር ለዘላለም ይኑር ግብጾች በሚል ርዕስ ስር ያሰፈረው እንደሚከተለው እናቀርብላችኋለን። እንደ ግብፁ ገማል አብደል ናስር የትችቶችና የስላቆች ማረፊያ የነበረ መሪ በግብፅ ውስጥ አልተፈጠረም ነው የሚሉት። በ60ዎቹ ግብጾች ለደረሰባቸው ስራ አጥነት፣ የኑሮ ችግር፣ ለአክራሪ ሃይማኖተኞች መበራከት፣ ለወታደራዊ አገዛዝ፣ ለሶሻሊዝም ስር መስደድ፣ ለሁሉ ነገር ተጠያቂ አድርገው የሚከሱት ናስርን ነበር። እውነቱን እንነጋገር ከተባለ ግን ገማል አብደል ናስር ለግብጾች ከመሪም በላይ ነበር። የወደቀ ሞራላቸውን ያቃናላቸው እሱ ነው። የሀገርን ክብር መልሷል። የዜጎችን እኩል ለማድረግ ሁሉም ዜጋ ከሀገሩ ሀብት እንዲጠቀም ጥሯል። የናስርን አይነት tactful፣ ሲበዛ ብልጥ ጮሌ መሪም አልታየም ነው የሚባለው። ቀዝቃዛውን ጦርነት ከግራውም ከቀኙም በኩል በሚገርም መንገድ በሁለት ጭልፋ የዛቀና ከሁለቱም የዘገነውን የሀገሩን ሕዝብ ለመጥቀም ያዋለ ዘመኑን የቀደመ ብልህ መሪ ነበር። ናስር ታላቅን የአረብ ማንነትን ከተኛበት ቀስቅሷል። አፍሪካ ውስጥም እጁን ዘርግቷል። ታይቶ የማይታወቅ አገሮችን ያዳረሰ፣ የጭቁኖች ሕዝብ ሕይወት የሚቀይር ታላላቅ ስር ነቀል አብዮቶችንም የቀሰቀሰ ሰው ነው። እኛ መሬት ላራሹ ከማለታችን ከ20 ዓመታት በፊት መሬት ላራሹ ብሎ በረሃውን ለድሃው ቆርሶ እያደለ፣ ከፈርዖኖቹ ዘመን ጀምሮ ያለ ሥራ የተጋደመውን መሬት በመስኖ እንዲለማ ያደረገ ብልጥም ደግ ድሃ ወዳጅም ሰው ነበር። ናስር የማይናወጥ ደፋር፣ ሲበዛ አስደማሚ ተናጋሪም ነበር። ናስር ሲደክመውም አይታይም። የሆነ የዋጠው ወይም በረዥም አፍንጫው የሚስበው አንዳች energizer ሳይኖረው አይቀርም ሁሉ እያሉ ይቀልዱበት ነበር። የማይደክመው፣ ሳይታክት ታላላቅ ነገሮችን ለሀገሩና ለሀገሩ ሕዝብ ለመስራት የለፋ፣ የሮጠ፣ የተንቀዠቀዠ መሪያቸው ነበር። አጠቃላይ ገማል አብደል ናስር ለግብጾች ካፈር ላይ ያነሳቸው የታላቅ ማንነታቸው ምልክት ነበር። የናስርን ቀብር ብቻ ማየት ሰውየው ያሳደረውን ተጽዕኖ ለማየት ያስችላል። የናስርን ቀብር የሚስተካከል የምድሪቱን አትኩሮት ወደ አፍሪካ የሳበ ታላቅ የመሪ የቀብር ሽኝት በታሪክ ማግኘት አይቻልም ነው የሚባለው፣ ያውም ያለ ማንም ቀስቃሽና ፕሮፓጋንዳ። ገማል አብደል ናስር ታዲያ የሀገሩን የዘመናት ችግር ባንዴ ማከም የሚችልም እችላለሁ የሚል ብዥታም ያለበት ሰው አልነበረም። እንዲያውም ተቀብሮ የኖረውን የሀገሩን ችግር ሊፈታ መነካካት ሲጀምር ከፓንዶራው ሳጥን ውስጥ ብዙ ማህበራዊና ኢኮኖሚያዊ ሰይጣኖችን ቀስቅሶ ሀገሪቱ በቀውሶች ተናውጣለች። ሀገራዊ ለውጥ ሲመጣ ሁሉንም ማስደሰት አይችልም። ናስር ሁሉንም ለማስደሰት ቢሞክርም የሚሆንለት አልነበረም። በሚፈጠረው መንገራገጭ የሚጎዳም የሚጠቀምም ማህበረሰብ አለ። አንዳንዴ የለውጥ ተስፋ ቢታይም ለዚያ ሲባል ህዝቡ በየዕለት ኑሮው የሚከፍለው የመረረ ዋጋና በችጋር መጠበስ፣ እንግልት፣ ግርግሩ፣ የተለመደው ሕይወት መደፍረስ ሁሉ ተደማምሮ ደግሞ ብዙዎችን ትሻልን ፈትቼ ትብስን አገባው በሚያስብል ሁኔታ ያስተክዝና ያብከነክን ነበር። ናስር የግብጾችን የሻገተ infrastructure፣ የኤነርጂ አቅርቦት፣ የኑሮ ዘዬን፣ ከባህል ጋር የተቆራኘውን የእስልምና አስተምህሮት፣ ሳይንሱን፣ ኢኮኖሚውን፣ የህዝቡን አበላሉን፣ አጠጣጡን፣ አለባበሱን፣ ሙዚቃና ቲያትሩን ሳይቀር ለመቀየር ባለ በሌለ ኃይሉ ለመቀየር ተሟሙቷል። ባደረገውም መሟሟት ቢያንስ በእነሱ ዘመን ባይሆን በልጆቻቸው ዘመን ሰልጥና ራሷን ችላ ዓለም በሚራመድበት የዘመናዊነት ጎዳና የምትራመድን፣ ኢኮኖሚዋ ከዓለም ጋር የተሳሰረችን፣ ለወደፊቱ ተስፋዋ ያንሰራራችን ግብፅ ለመፍጠር ታግሏል፣ ተሟሙቷል፣ ተሳክቶለታልም። የዚህ ሁሉ ሁሉን አቀፍ አብዮትና የነገሮች መገለባበጥ ግን በግብፃውያን ሕይወት ላይ የማይወጡትን ከባድ የኑሮ አቀበትም አሸክሟቸዋል። ናስር የሀገሪቱን ሀብት ለሁሉም ሕዝብ አከፋፍላለሁ ብሎ ሲነሳ የደገፈው ሕዝብ የጠበቀውን በአንድ ጀንበር ችግር ሁሉ እንዲቀረፍለት ነበር። ግን ሕይወት አስማት አልነበረችም። ለውጥ ጊዜም መስዋዕትነትም የመረረ ዋጋም መክፈልን የሚጠይቅ በሂደት የሚገኝ ገጸ በረከት እንጂ በአንድ ጀንበር የሚገኝ የሰማይ መና አልነበረም። የትምም ዓለም ላይ ሆኖም አያውቅም። እና ለውጥ ለውጥ የተባለው ነገር ባስከተለው የኑሮ መደፍረስና በእያንዳንዱ ሰው ቤት ባመጣው የኑሮ ጫና ምክንያት ግብጾቹ ናስርን እየወደዱት የሚራገሙ ነበር። ግብጾቹ በቀን ከሚሰግዱት ከአምስቱ ሶላት በሦስቱ ላይ ናስርን ይድፋው ብለው ለፈጣሪ እያሳቀሉት፣ በሁለቱ ላይ ደግሞ ያቆይልን እያሉ ይለምኑለታል እየተባለ ይቀለዳል። በመቶ ሺዎች የሚቆጠሩ ከካይሮ ዩኒቨርሲቲ በማስተርስ ዲግሪ ተመርቀው ስራ ያጡ፣ እና መንግስት በብድር ባደላቸው የሽቀላ ታክሲ ቁጭ ብለው በሬዲዮና በየመንገዱ ከሚያገኙት ጋዜጣ ቀኑን ሙሉ የናስርን ንግግሮች ሲያነቡና ሲያደምጡ የሚውሉ ግብፃውያን ስራ አጥ ምሩቆች የናስር ታላቁ አብዮት ያመጣላቸው ትርፍ ምንድን እንደሆነ ሲጠይቁ የሚሰጧቸው መልሶች የዓለም አቀፍ ጋዜጦችን የሚያስፈግጉ አይነት ነበሩ። ከአብዮቱ ያተረፍነው ጥሩ ጥሩ ወሬ፣ አሪፍ አሪፍ የናስርን ወሬ እንደ ምግብ ጧትና ማታ ማመንዠክ ነዋ። ያገኘነው ትርፍ እሱ ነው። የናስር ቃላት ናቸው ትርፋችን፣ መሬት ጠብ የማይል የተስፋ ወሬ ብቻ። ድሆችም ደግሞ ሲጠየቁ ናስር ከመጣ ወዲህ ኑሯችሁ ላይ የታየ ለውጥ አለ ወይ? መልሳቸው አንድ ነው። ናስር እኮ ያመጣልን ለውጥን አይደለም፣ የለውጥን ወሬ ነው። ያለችንን ተካፍለን ያገኘናትን ቆርሰን እናድራለን። በጎደለው ላይ የናስርን ወሬዎች እንሞላበታለን። ጠግበን እናድራለን። አንድ የእንግሊዝ ጋዜጠኛ በናስር የአረብ ሶሻሊዝም አብዮት ወቅት ከካይሮ ወጣ ብሎ በየከተማው ጥግ የሚኖረውን የምስኪኑን ዜጋ ቤት እያንኳኳ የሰዎችን አስተያየትና የኑሮ ሁኔታ ሲያጠያይቅ አገኘዋት ያላት አንዲት ቀልድ አለች። በገማል አብደልናስር ዘመን አንዱ አባወራ ሰውዬ ገንዘብ ይጠርበትና ለሚስቱ የሚበላ ነገር መሰራሪያ ከገበያ ገዝቶ ማምጣት እንኳን ያቅተዋል፣ ይጨነቃል። በመጨረሻ አንድ የመፍትሄ ሐሳብ መጣለት። ለምን ወደ ናይል ወደ አባይ ወንዝ ወርጄ አሳ አጥምጄ አላመጣላትም ብሎ አሰበ እና ሄዶ እንደምንም ብሎ ሁለት ሶስት አሶችን ይዞላት መጣ ለሚስቱ። ቤት ደርሶ እስቲ እንደምታደርጊው አድርጊያቸው ብሎ አሶቹን ሲሰጣት የሚስቱ ፊት ከደስታ ይልቅ በሐዘን ጨለመ። በምን ላብስለው አሳውን? ባል ግራ ገባው። በጋዝ ምድጃ ነዋ። ሚስት ጋዝ የሚባል ነገር ካገሩ ከጠፋ ስንት ጊዜው፣ አልሰማህም እንዴ? ባል አልሰማውም ነበር። እሺ በከሰል አብስይዋ በቃ። ሚስት ሳትወድ ሳቀች። የገማል አብደልናስር አብዮት ጠባቂዎች ማንም ሰው ዛፍ እንዳይቆርጥ ከከለከሉ ወዲህ ከሰል የሚባል መች አለና ባገሩ። ባል የሚያደርገው ግራ ገባው። በቃ እሺ ለዛሬው የፀሐይ ግለት ብረት ምጣዳችንን ለማጋል በቂ ስለሆነ ውጭ ላይ አስወጪና ሲግል ዘይት ጠብ አድርገሽ ጥበሻቸው ሶስቱን። ሚስት አሁንም በባሏ ኑሮውን አለማወቅ እየተገረመች አንተ ሰው ምን ሆነሃል? ዘይት ካገሩ ከጠፋ ስንት ጊዜው? ባል ትዕግስቱ አለቀ። እና ምን አድርግ ነው የምትይኝ? እሺ አሶቹ ምን ላርጋቸው? ሚስት በተሰበረ መንፈስ አሶቹን እያየች መለሰችለት። እንግዲህ ምን ይደረጋል? በቃ እንግዲህ አሳም አብስለም ለመብላት አልቻልንም። መቼም ለቂሳስ ዝም ብለን አንጥላቸውም። ከመጣህበት ወንዝ ወስደህ መልሳቸውና የምንቆረጣጥመው ጥራጥሬ ነገር ወይ ፍራፍሬ ነገር በመንገድ ካገኘ አየት አየት እያደረክና። እንግዲህ ምን ይደረግ ደግሞ አትክልትና ፍራፍሬ ለጤና ጠቃሚ መሆኑን ገማል አብደልናስር ሰሞኑን ደጋግሞ ሲናገር ነበር። የሚሻለንም እሱ ነው። ዘይት አምጡ አይል፣ ከሰል አይል፣ ቁርጥም አድርገህ ለሽ። ባል በልፋቱ እና በድሉ እያዘነ ባዘነበችለት ኑሮ እየተማረረ አሶቹን ይዞ ወዳሰገረበት የአባይ ውሃ መልሶ ጨመራቸው። ከአባይ ወንዙ ወደ ቤቱ ፊቱን አዙሮ ሊመለስ ሲል ግን አሶቹ በወንዙ ላይ በደስታ እየተንቦራጨቁ የሆነ መፈክር የሚመስል ቃል ሲያወጡ ጆሮው ጥልቅ አለ። አሶቹ የሚያሰሙት የመፈክር ቃል እንዲህ ነበር የሚለው፦ አሻ ናስር፣ በአረብኛ ናስር ለዘላለም ይኖርልን። ገማል አብደል ናስር እንዲህ በሰው አፍ ተወድሶም ተረግሞም በአሶች አፍ ተሞግሶም በምዕራቡም በምስራቁም ስሙ ገኖ የግብጾችን ሕይወት ባንዴ ባይቀይርም የሁሉንም ቤት ነካክቶ ብዙ ወሬ ብዙ ተስፋ ከዚያው ከሚያውቁት ኑሮ ከሚያውቁትም ከባሰ ኑሮ ጋር አስታቅፏቸው አለፈ። ዛሬ ብዙዎች ስለ ናስር ያላቸው ስሜት ተቀይሯል። በበጎ የሚያነሱት ብዙ ናቸው። ባለፉት 50ና 60 ዓመቶች ውስጥ ግብጾች በሁሉም መከራ፣ በጦርነት፣ በቀውስና በአምባገነን ስርዓቶች ውስጥ አልፈዋል። ግን የግብጾች ሕይወት በሚገርም ሁኔታ መሻሻል አሳይቷል። ድሮ ሀገሩን ሁሉ አደህይቶ ገለባብጦ ባለሀብቱን ሁሉ አብርሮ የአገሩን አንጥራ ሀብት ለዜጎች ጥቅም እንዳይውል አድርጎ የነበረው በአሶች አንደበት የሚመሰገነው ገማል አብደል ናስር ዛሬ ግን እሱ የጣላቸው የለውጥ መሠረቶች ፍሬ አፍርተው ሕይወታችንን ቀይሮልናል በሚሉ ብዙ ግብጾች አንደበትም የተመሰገነ ነው። ምናልባት እኛም ጃንሆይን እንደ ናስር ችለን ብንታገሳቸው ኖሮ ወይ መንጌን ቻል አድርገን ብንዘልቅ ኖሮ ምናልባት እንደ ግብጾች በወቅቱ መከራን በሕዝባችን ላይ የዘሩት ለውጦች ዛሬ ከ50ና 60 ዓመት በኋላ ፍሬ ሊያፈሩልን ይችሉ ነበር ይሆን እላለሁ አንዳንዴ። ግብጾች ታግሰው ችለው የትዕግስታቸውን ፍሬ ሲያወራርዱ እኛ መታገስ አቅቶን ወደ ባሰው የገባን ሕዝቦች እንሆን ይሆን? አላውቅም። ግን እኛና ግብፅ በአንድ ነገር እኩል ነን። በወሬ ሀብታችን። ለውጥ ተብሎ የሚቀርብልን ለውጥ ሳይሆን የለውጥ ወሬ ነው። ለውጦቻችን ለጆሮአችን የታለሙ ናቸው ወይም ነበሩ። አሁን ደግሞ audio visual ሆነውልናል። ለጆሮም ላይንም የታለሙ ተመሳሳይ የለውጥ ወሬዎች በአዲስ መልክ ምግብ ማቅረብ ጀምረናል። አሻ አብዮት። አረብኛ ገደለኝ። የድሮ ሰው አረብ አልገደልኩም ይል ነበር። ገንዘብ የለኝም፣ አላለፈልኝም፣ ያው የምታውቀኝ የራሴው ጫልቱ ቢራቱ አበበና ከበደ ነኝ ለማለት። በነገራችን ላይ ናስርም እንደኛው ግድብ ይገነባ ነበር። ደግሞ በተለይ በአረቡ ዓለም የታወቀለት መደመር የሚባልን ፍልስፍና ነበረው። አሻ ናስር፣ ናስር ለዘላለም ይኑር። አበቃው። አሳፍ ኃይሉ።